ዛሬ ምርጥ የጸጉር ቅቤ ይዤላችሁ መጥቻለሁ። በዚህ አጋጣሚ ጸጉሬን እዩት፣ በጣም ለውጥ አለውና ምንም እንኳን ሰሞኑ እርግጥ ጸጉሬ በጣም አልተንከባከብኩትም። ጸጉራችሁ ሳትንከባከቡት ሲቀር ማለት ነው እርግፍ ነው የሚለው። እውነት ሳበጥረው ራሱ የወጣው ጸጉር ጸጉር አይደለም። የእውነቴ ነው የምላችሁ። እኔ ሰሞኑ ከዚህ በፊት ጸጉሬን ስንከባከበው ጸጉር ራሱ እየወጣ አልነበረም። አሁን ግን በጣም ነው የወጣው። ነገር ግን ሰሞኑ እኔም ባለሁበት ሁኔታ ጸጉሬንም ለመንከባከብ አልተመቸኝም ነበር። ይሄ ቅቤ ትወዱታላችሁ በእርግጠኝነት። ሰርታችሁም ደግሞ ሞክሩት ማለት ነው። ሞክሩት ሰርታችሁ እግዚአብሔርን፣ በጣም ምርጥ ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ምርጥ የጸጉር ቅቤ ሰርቼላችኋለሁ ማለት ነው እና ትወዱታላችሁ። ተልባ 2 ማንኪያ ተጠቅሜያለሁ። የተልባ ቅቤ ነው መሰራላችሁና ከዚህ በፊት በዚህ አጋጣሚ ይሄንን በጭንቅላቴ ከገባ ቆይቶ ነበር፣ ግን ልሰራ አልተመቸኝም ነበር። ከዛ በኋላ ትንሽ ቁርንፍድ ጨምሬበታለሁ። ቁርንፍዱ ትንሽ ብታምሱት በጣም አሪፍ ነው ብዬ ነው ማስበው። ለመፍጫችሁ መፍጫው በጣም ሊሰብረው ይችላልና አታግሎኛል ማታ ስፈጭበት። ያው ይሄኛው ቪዲዮ ከሰራው በኋላ record እያደረግኩላችሁ ስለሆነ ማለት ነው እና አታግሎኛልና ትንሽ ሌላ ጊዜ እኔ እንትን እለዋለሁ፣ አምሰዋለሁ ሁሌም እና ግን አላመስኩትም ዛሬ። እና ተልባ ደግሞ መታመስ የለበትም። ስታምሱት ተልባው ራሱ ዘይት ነው የሚወጣውና ዘይት እንዳይሆንባችሁ፣ እንዳያይዝባችሁ እንደዚህ ተልባውን ለቅማችሁ ንጹህ ተልባ እንትን ብላችሁ በዚህ መልኩ ስትፈጩት በቃ ምንም እርጥበትም ምንም ነገር የለውም። አያችሁት? እዚች ጋር ቡን ያለ ነው የወጣልኝ ማለት ነው። ተልባው እንደዚህ ከፈጨሁት በኋላ ከዛ በኋላ እዚች ጋ እኔ 2 ሳምንት ይሆነዋል ይሄ ቅባት። በነገራችን ላይ 3 ሳምንት ይሆነዋል ይሄ ቅባት፣ የሮዝሜሪ ቅባት ነው። በዚህ አጋጣሚ ሮዝሜሪ ቅባት አሰራርም ከታች አለላችሁ ማለት ነው። ከዛ የተጠቀምኩት ሮዝሜሪ የሰራሁት በእንትን ነበር፣ በ olive oil ነበር የሰራሁት፣ በሱ ነው የሰራሁት። እና ስለዚህ በ olive oil ም መስራት ትችላላችሁ፣ በቅባትም መስራት ትችላላችሁ። እናንተ እቤታችሁ ባላችሁ ነገር መስራት ትችላላችሁ። እኔ ግን ለጊዜው ያለኝ ይሄኛው ቅባት ነበር። በዚህ አጋጣሚ ከነ ጫፉ ስታስቀምጡት ይቀየራል፣ እየተቀየረ ነው የሚመጣው። ግን ሽታው እንዴት ደስ እንደሚል፣ እግዚአብሔርን ሽታው የሮዝሜሪው ሽታ እንዴት ደስ እንደሚል፣ በጣም ነው ደስ የሚለውና በዚህ መልኩ ሰርታችሁ ብትሞክሩት በጣም አሪፍ ነው። ከዛ በኋላ እዚች ጋር አንድ ላይ ካዋሃድኩ በኋላ በደንብ እንትን ብየዋለሁ። ከዛ እዚች ጋር castor oil ጨምሬበታለሁ። Castor oil ካላችሁ እናንተ ያላችሁን ቅባት እንደነገርኳችሁ ግን መጨመር ትችላላችሁ ማለት ነው። Castor oil ደግሞ መጨረሻ ላይም መጨመር ትችላላችሁ። እዚች ጋር እንግዲህ ትንሽ ቤታችን አዲስ ቤት ነውና ነገሮች አልተስተካከሉልኝም። ምንም የሰራሁበት የሆነ ይቺ ትንሿ እንትን ነው የተጠቀምኩት። በሱ ላይ ውሃ ጥጄ ነበር ውሃውን እስከሚፈላ ድረስ። ከፈላ በኋላ በውሃው steam አደረግኩት። ቢያንስ ለ30 ደቂቃ ያክል steam አድርጉት አዋህዳችሁ የጥቅሙን እስኪወጣላችሁ ማለት ነው። ነገር ግን ለ3 ቀን ራሱ እንደዚህ ብታስቀምጡት ወይ ለ4 ቀን በደንብ የፍላጂሉ ወይም ደግሞ የተልባው ጥቅም ይወጣላችኋልና ብታስቀምጡት በጣም አሪፍ ነው። ነገር ግን እኔ ሰዓትም ስላልነበረኝ፣ በተለይ ደግሞ ጸጉሬን በጣም ተበላሽቶ ስለነበር እስቲ እንትኑ ቅባቱ ያኛው ተቀምጦ ስለነበር ብዙ አልተውኩትም ማለት ነው። ከዛ በኋላ ከ30 ደቂቃ በኋላ እንደዚህ አጠለልኩት። በማጥለያችሁ ማጥለል ትችላላችሁ፣ ባላችሁ ማጥለያ ማጥለል ትችላላችሁ ማለት ነው። ከዛ በኋላ በዚህ አጋጣሚ ግን ቅባቱ እንዴት ደስ እንደሚል፣ መጀመሪያ ቅባት ስትሰሩ ቅባቱ የሆነ ክልል ያለ ነው የሚወጣውና አጋጣሚ የቪዲዮ የምቀርጸው በማታ ነው የቀረጽኩት። ያው እዚች ጋር እስከሚበርድ ድረስ ሙቅ ነበር። እስከሚበርድልኝ ድረስ እዚች ጋር shea butter አለኝ። Shea butter እና በቫዝሊን መስራት ትችላላችሁ። ነገር ግን ቫዝሊን ብዙ ጊዜ ለቆዳ አይመከርም። እኔ ለጭንቅላቴ ነው ለቆዳው ብዬ ነው የሰራሁት እና ስለዚህ shea butter ለቆዳ ምንም ችግር የለውም። እንደ ቂቤ ነው ማለት ነው። ተጠቅማችሁ ከዛ በኋላ ወይም ከ2 ሰዓት ከ3 ሰዓት በኋላ ጠዋት ተቀብታችሁ ማታ ጠዋት ተቀብታችሁ ማታ መታጠብ ትችላላችሁ ማለት ነው። ወይም ለ2 ሰዓት ለ3 ሰዓት ማለት ነው። እና እንደዚህ shea butter ኡን እስከሚቀልጥልኝ ድረስ እዛች ጋር shea butter ኡም እንደተለመደው ውሃውን እየሞቀ እዛው ላይ ያደረኩት እስከሚቀልጥ። ከዛ እስከሚቀልጥ ድረስ እዚች ጋር ቅባታችንን አጠለልም ማለት ነው። በደንብ ግን ያቃጥል ነበር፣ ለምን ሙቅ ስለነበር ማለት ነው። እዚች ጋር እጄ ራሱ እንዴት እንዳጠቆረው በጣም ግርም እያለኝ ነው ማለት ነው። በኢየሱስ ስም።
ማርያምን እርግጥ ያው በማታ መሆኑን የማታ ቪዲዮ ነው አላቅም። ለቪዲዮ ጥራትም እንግዲህ ይቅርታ እንጠይቃለን እዚች ጋ ማለት ነው። እና ከዛ በኋላ እዚች ጋር በደንብ ቀስ እያልኩኝ አጥልየዋለሁኝ። ያው በተቻላችሁ አቅም እንትኑ ቅባቱ በደንብ እንዲወጣ አድርጉት ማለት ነው። እንዲሁም ደግሞ የምታጠሉበት ነጠላ ካላችሁ ወይም ደግሞ ካልሲ፣ እዚች ጋር እኔ አሁን የተጠቀምኩት እኔ ካልሲ ነው ማለት ነው። በቀላል ነገር ማጥለል ብቻ ይቻላል። እሱን እንደዚህ ካጠለልኩ በኋላ አሁን እዚህ ጋር እየቀለጠልኝ ነበር። Shea butter ኡ ቀልጦልኛል። እዚች ጋር እኔ የተሸወድኩት ነገር በነገራችን ላይ shea butter ብዙ አልተጠቀምኩም፣ ትንሽ ነውና ቅባቱ በዛብኝ። ምን ሆነብኝ? አረጋ አለኝ ቶሎ ማለት ነው። ነገር ግን እንደ አብሹ ለመስራት ነበር ያሰብኩት። እንደ አብሽ በእንትን በማሽን ልፈጨው ነበር፣ በማሽኑ እንትን ላስነካው ነበር። ግን ደግሞ መሸብኝ። ስለመሸብኝ እኔ በማሽኑም አላደረግኩትም። ስቀባው ታዩታላችሁ ማለት ነው። ከዛ በኋላ እዚች ጋር አዋሃድኩት፣ አንድ ላይ አዋሃድኩት። አዋሃዳችሁ እዚች ጋር ካወጣችሁ በኋላ እዚች ጋር ለ30 ደቂቃ ፍሪጅ ብታስቀምጡት፣ ከፍሪጅ በኋላ ደግሞ እንደገና በማሽን ብታስመቱት ራሱን የቻለ ቂቤ ነው የሚሆንላችሁ ማለት ነው። ልክ ባለፈው የአብሽ ቂቤ እንደሰራሁት እንደዛ ነው የሚወጣው። እኔ ግን ማታ ድክምክም ብሎኝም ስለነበር፣ ያው ሰሞኑ ትንሽ ድካም አለብኝ እንደነገርኳችሁ አዲስ ቤት ቀይሬ ነው ቀይሬ ያለው። ስለዚህ ቤት ለምቦሳ በሉኝ በዚህ አጋጣሚ ማለት ነው። እና ምንም አልተመቸኝም ለመስራት ማለት ነው። በቃ ምንም ምንም አልተመቸኝም እና ማታ ድክም ሲለኝ በቃ ዝም ብዬ እንደዚህ ያስቀመጥኩት እና ፍሪጅ አስቀምጣችሁ ግን እንደ ቂቤ ማውጣት ትችላላችሁ። ወይ በሚቀጥለው ደግሞ ወይ እሰራላችኋለሁኝ ማለት ነው። ጸጉሬ እንደዚህ ዝች ጋር ይኸው እንደምታዩት ነው ጸጉሬ ማለት ነው። እና እንዴት በቃ በተለይ ሻወር ስታጠብ ውሃ እንዳለ ሁሌ እየነካብኝ እየነካብኝ በቃ ቁጥርጥር ብለዋል እና እጥር ብለዋል እንዳውም ማለት ነው። የፊት ለፊቱ ግን እንትን ብለዋል። እዚች ጋር ይኸው እንዳያችሁት እንደዚህ ሆነዋል እና ነገር ግን ምን ሆነብኝ፣ እኔ በጣም እንትን ሲልብኝ ትንሽዬ ቫዝሊን ጨምሬበት ነበር። Shea butter ኡ እንደነገርኳችሁ ትንሽዬ አስቀመጥኩ፣ ለእግሬ እሰራበታለሁ በሚቀጥለው ብዬ። በጣም ተመችቶኛል። ከዚህ በፊት ለእግሬ የሰራሁት እና ምናልባት ሱቅ ካልወጣው ብዬ ትንሽ አስቀረው እና ባላስቀር ኖሮ ግን በእርግጠኝነት shea butter ኡ በቂ ነው ማለት ነው። እና እዚች ጋ እኔ ጸጉሬ ዝም ብዬ እየተቀባው ነው ያሳየኋችሁ። እግዚአብሔር ከፈቀደ፣ እንደ እግዚአብሔር ፈቃድ ግን ነገ ለቢያንስ ለጠዋት ተቀብቼው ማታ አታጠበዋለሁ ብዬ አስቤያለሁ። እንደዛና ለዛሬ ግን እንደዚህ ነው ያሳየኋችሁ። እናንተ ይህንን እንደዚህ ሰርታችሁ ለአንድ ቀን በቃ ልክ ቂቤ የተቀባችሁ በቃ ጸጉራችሁ ራስ ነው የሚለውና ቅብት ብላችሁ ከዛ በኋላ ጸጉራችሁ ደግሞ እንደገና የሆነ ምንድን ነው በተለይ ፎሮፎር አለብኝ አሁንና ፎሮፎሩ ደግሞ እስካሁን አልጠፋም እና ትንሽ vinegar ትንሽ አድርጌ መጨረሻ አካባቢ በ vinegar ና በእንትን በምንድን ነው የ rosemary ውሃ ሰራና በሱ እታጠበዋለሁኝ ማለት ነው። እታጠብበታለሁ። አሁን ግን እዚች ጋር እንደዚህ መቀባትም ይቻላል ያለ መታጠብ ማለት ነው። በሁለት መንገድ ይቻላል። እዚች ጋር ተቀብታችሁ መታጠብ ትችላላችሁ። ልብስ እንዳታዩ እዚች ጋር ይኸውላችሁ ናቲ ስቀርጽ ማለት ነው፣ ቪዲዮ ስቀርጽ ናቲ በጣም እያስቸገረኝ ነበር። መኪናውን እየገፋብኝ፣ ጋሪውን እየገፋብኝ ማለት ነው። እና በቃ ብቻ አወናብዶኛል ቪዲዮ ስቀርጽ ዛሬ። ለማንኛውም እንደዚህ ተቀብታችሁ መቀመጥ ይቻላል። ግዴታ መታጠብ የለባችሁም። አትታጠቡት ራሱ ማለት ነው። ግን እንደ ቂቤ ከፈለጋችሁ፣ እኔ አሁን የፈለግኩት ለቂቤ ነው። እንደ ቂቤ ነውም እንደዛው ነው የሰራሁትና ነገ እግዚአብሔር ካለ ተቀብቼ እንትን እላለሁ። እዚች ጋር ጸጉር እያሳያችሁ ነው። አያምርም? ግን የምሬ ነው። እዚች ጋር የተቆረጠው ጸጉር ግን አያችሁት አይደለ? አደገና አሁን ማለት ነው እንደፈለገ ይታዘዛል፣ እንደፈለገ እንትን ይላል፣ ይሞሸጣል። ሳሞሽጠው ምን ስለው ምንም አያስቸግረኝም ማለት ነው። ለማንኛውም እዚች ጋር እየሳቅኩ ያለሁት ያው የናቲን እንትን ሳስታውስ ነው እኮ ቪዲዮን record እያደረግኩላችሁ ምን እያደረገኝ እንደሆነ ማለት ነው። እግዚአብሔርን በስመ አብ ናቲ ያስጨልሎኛል። ለማንኛውም የዛሬ ቪዲዮ ይመስል ነበር። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ፣ መልካም ሰዎች ማለት ነው። Share like እያደረጋችሁ ደግሞ ቪዲዮን እስከ መጨረሻ ለምታዩልኝ ደግሞ በጣም አመሰግናለሁ። አይዞሽ በርቺ ጠንክሪ ለምትሉኝ፣ ሁሌ ከጎኔ ላላችሁ ደግሞ ምርጥ ምርጥ መልካም እህቶቼ በጣም አመሰግናለሁ። በእርግጠኝነት በሌላ ቪዲዮ እንመለሳለን እንደ እግዚአብሔር ፍቃድና እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። በጣም ነው የምወዳችሁ። በዚህ አጋጣሚ strike ይዞ የነበረ ሰሞኑ ሊነሳልኝ 3 ቀን ቀርቶኛልና ኬክ ቆርሳለሁ። የዛን ቀን እወዳችኋለሁ። Bye bye።